ደጆችን ከፍትልሃለሁ። ምንም አይነት እንቅፋት በር የዘጋብህ ህይወታችን ላይ ያለ በኢየሱስ ስም የተነሳ ይሆን። በሮች ይከፈቱ። የክብር ንጉሥ ሆይ ግባ፣ ወደ እኔ ህይወት ግባ፣ ወደዚች ቤተ ክርስቲያን ግባ፣ ወደ እህቶቼ ቤት ግባ፣ ወደ ወንድሞቼ ቤት ግባ፣ ወደ ምድራችን ግባ፣ ወደዚች ከተማ ግባ። በሮች ይከፈቱልህ። የክብር ንጉሥ ሆይ ግባ። እንግዶች ይውጡ፣ እንግዶች ይውጡ፣ እንግዶች ይውጡ። ያልተጋበዙ በጉልበት የገቡ ደግሞም ሳናቃቸው ወዳጅ ያረግናቸው አንተን ግን የሚያርቁብን ወዳጆች ብለን የጠራናቸው ኃጢአቶች፣ ልምምዶች፣ ክፋቶች፣ አስተሳሰቦች ሁሉ ተጠርገው ይውጡ በኢየሱስ ስም። እግዚአብሔር ሆይ አንተ ብቻ ናለህ። አንተ የጭፍሮች አምላክ ነህ። አንተ በሰልፍ ኃያል ነህ። አንተ አዳኝ ነህ። አንተ ጦረኛ ነህ። አንተ መፍትሄ አለ። ኦራማ ሻካላዲያ ማሳታ ፓፓፓ ሚጋዶ ሶቦ እንዳትገባ ያደረገህ ነገር ሁሉ የተንከባለለ ይሁን። ይሄ ማለዳ የእኛና የአንተ ማለዳ ስለሆነ ተመስገን በኢየሱስ ስም አሜን። እግዚአብሔር ይባረክ። ጌታ ኢየሱስ ይባርካችሁ። በእግዚአብሔር ሕልውና ውስጥ እንቀመጣለን። እግዚአብሔር በዚህ አለ። ጌታ ይባረክ። ሰሞኑን ስንማር የነበረውን ትምህርት እንቀጥላለን። The master key እያልን እያየን ነበረ። ለስኬታችን ለመከናወናችን ትልቁ ቁልፍ ሊሆን የሚችለውን ህይወት እያየን ነበር። ያም በህይወታችን የምንጸልየው ጸሎት ሊኖረን ይችላል። የምንጾመው ጾም ሊኖረን ይችላል። የእምነት ህይወት ሊኖረን ይችላል። እነዚህ ሁሉ limitation አለባቸው እያልን እየተነጋገርን ነበረ። ለምሳሌ የሚጸልይ ሰው 24 ሰዓት ሊጸልይ ይችላል። በልቡ ንጽህና ግን ካልጸለየ መልሱ አይመጣም። ምክንያቱም ዳዊት ሲናገር በልቤ በደልንና ኃጢአትን አይተህብኝ ቢሆን ጸሎቴን አትመልስልኝም ነበር ይላል። ስለዚህ limitation እንዲኖር ከሚያደርገው ነገር አንዱ ጸሎታችን እንዳይመለስ የሚያደርገው ህይወታችን ላይ ወይም ልባችን ላይ የሚኖር ኃጢአት ነው። እምነትም የራሱ የሆነ limitation አለበት። እውነት ነው፣ እምነት ተራራ ያፈልሳል። እውነት ነው፣ በእምነት ሰዎች ከሰይፍ ስለት ያመልጣሉ። እውነት ነው፣ ሰዎች በእምነት ነገስታትን ድል ይነሳሉ። እውነት ነው፣ በእምነት ብዙ ተአምራት ይሆናል። ውሃም ላይ ይራመዳሉ። ይሄ ሁሉ ነገር በእምነት እየሆነ ግን እምነት level እንዳለው ተነጋግረናል። ትንሽ እምነት፣ ትልቅ እምነት፣ ኃያል እምነት አይደለ? እነዚህ ነገሮች የሚባሉ አሉ። ሌላው በፍቅር የሚሰራ እምነታችሁ እንደሚል እግዚአብሔርን ቃል አይተናል። እምነት መስራት ካለበት ፍቅር ቦታው ላይ መሆን አለበት እየተባባልን እየተነጋገርን ነበር። ስለዚህ ሰው ፍቅር ሲጎድለው እምነቱ አይሰራበትም፣ አይሰራለትም። ለትልቅ እምነት ለሚያስፈልገው ጉዳይ ትንሽ እምነት ተጠቅሞ ውጤት ማየት አይችልም። ሌላ በሚገርም ሁኔታ ደግሞ ጸሎት ቀኑን ሙሉ እየጸለይን ቆይተን ህይወታችን በቅድስና ባለማመን ማለት የጥርጥር ጸሎት ስለማይመለስ ማለት ነው። ለራሳችን ደግሞ ስጋዊ ፍላጎት ማሟላት የምናደርገው የጸሎት መልስ አያመጣልንም እያለን deeply በደንብ በደንብ አይተናል። ስለዚህ ዋናው ቁልፍ ታዲያ ምንድን ነው ተባብለን ስንነጋገር ቅድስና ነው። ምክንያቱም ቅድስና ውስጥ ፍቅር አለ። ቅድስና ውስጥ ንጹህ ህይወት አለ። ስለዚህ ጸሎታችን ራሱ ተመላሽነት እንዲኖር ያደርገዋል። ስለዚህ ብዙ ቁልፍ ከማንቻቻት አንድ master key መያዝ ተባብለናል አይደል? ያላረገፈ ካለ አርግፍ በሉት አጠገባችሁ ያለ። እኛ ሰፈር እንደሱ ነው የሚባለው። የያዛችሁትን ዕቃ ሊወስዱ ሲፈልጉ አርግፍ ነው የምትባሉት። እናንተ ሰፈር ምን እንደሚባል አላውቅም። ጌታ ይባረክ። ስለዚህ አርግፍ ነው የሚባለው። ማአት ቁልፍ ካለ አንድ ይበቃሃል፣ እስኪ አንድ ይበቃሃል በሉት። ጌታ ይባረክ። ግን ያ master key ሌሎቹን ቁልፎች ሁሉ ውስጡ ይዟል። አሜን። ቅድስና የፍቅር ሰው ያደርግሃል። የፍቅር ሰው ስለሚያደርግህ እምነትህ ይሰራል። ቅድስና bold ያደርግሃል። ሰው የማይጸልየውን ጸሎት እንድትጸልይ ያደርግሃል። እብድ ካልሆነ ሰማይ ለመዝጋት የሚጸልይ አለ? ግን የቅድስና ጉልበት ሰው ውስጥ የሌለ ድፍረት ይሰጣቸው አያለው። ሌላ ሰው ጋር የማይገኝ ደፋር ልብ እግዚአብሔር ይስጣቸው። Even ጥያቄያችሁ ሰፊ፣ አሜን። ከትላንት ወዲያ መኝታ ክፍላችን እያስተካከልኩ መንፈስ ቅዱስን ጥያቄ ጠይቀው ነበር። ጌታዬ እግዚአብሔር ይሄንን ብታደርግ ልጄ ጠባብ ሆንሽ አለኝ። የምትጠይቂው ነገር እኔ ከማስብልሽ ጋር ምንም የሚገናኝ በጣም ወዲያው ንስሐ ገቡ። አንዳንዴ ከእግዚአብሔር ልክ መጥበብ ራሱ ኃጢአት። አሜን። በጣም ጠባብ ሆንሽ አለኝ። ከእግዚአብሔር ጋር ስትኖሩ ከልካችሁ ጋር ይሰፋል። ለካ ጠባብ የሆንኩበት ተራ ጥያቄ ጠይቃ በዚህ እድሜሽ አሁንም ይሄን ትጠይቅኛለሽ አይነት ነው። ስንት ተአምር አይተሽ ስንት ነገር አድርጌ ለካ እስራኤል ላይ እንደተቆጣው እኔም ጋር ይቆጣል አልኩና wow በቃ have mercy on me፣ በቃ አሳየኝ።
ከዛ እንዳሳየኸኝ ልክ እንድጠይቅ አይኖቼን ክፈትልኝ ብዬ ጠየቅኩት። በኢየሱስ ክርስቶስ ስም እግዚአብሔር እሱን ያደርግልናል። አንድ ነገር እንድታደርጉልኝ እጠይቃችኋለሁ። አንድ ነገር እንድንረዳዳ እጠይቃችኋለሁ። ዛሬ እግዚአብሔር turning point ህይወታችን ላይ የሚያመጣ ነገር ያደርጋል። በእውነት ያደርጋል። ግን ትኩር እንድትሉ እፈልጋለሁ። No distraction። አሜን። ስለዚህ ወደዚህ አይነት የቅድስና ህይወት ጨክነን እንግባ፣ እንገስግስ። ንጉሱን ማየት አለብን። የክብር ንጉስ መግባት አለብን። ደጁ አንዳንዱ ጋር ደጅ ተከፍቷል፣ ግን ደጁ ጋር የቆመ ነገር አለ። ራባሻካ የማልወደው ነገር ልገባ ስል የሚጋፋኝ ሰው አልወድም። ወይም ያሳልፈኝ ወይ ላሳልፈው። አንዳንድ ሰው ግን የሚንቀሳቀሰው በር ላይ ቆምና ልክ መራመድ ስትፈልጉ ልክ እግዚአብሔርም ንጹህ ነው ወይ እሱ መግባት ይፈልጋል ወይ ደባል እንዲወጣ ይፈልጋል። በህይወታችን ምንም አይነት ኃጢአት እያለ የእግዚአብሔር ክብር ህይወታችን ላይ መገለጥ አይችልም። ሜርሲ እኔ ዝሙት አልሰራም፣ እኔ አልሰርቅም፣ እኔ አልዋሽም። አለማመን ኃጢአት ነው። የእግዚአብሔርን ቃል በሙሉአት አለመታዘዝ ኃጢአት። ጌታ ይባረክ። ኃጢአት አይጠቅመንም፣ ጽድቅ ግን እንደሚጠቅመን ተነጋግረናል። የመጀመሪያ ነገር ምን አለን? Unlimited የሆነ health ይሰጠናል። ጤነኛ እንሆናለን። ጤነኛ እንሆናለን። እግዚአብሔር ይባረክ። ቂም ይዘን ነው ጨጓራችንን የምናበላሽ፣ አንጀቴ ነደደ የምንለው። አሜን። የትም ሐኪም ቢኬድ መፍትሄ የማይገኝ ነገር የሚመጣው ከቅያሜ የተነሳ። Forgiveness ግን healing ነው። ኤራባሽ በመካከላችን 90 በቀላሉ የሚጠግብ ሰው ይኖራል። ከዚህ ቃል የተነሳ ማለት ነው። ምን ነው አትፈልጉም? ቶሎ መሄድ የፈለገ ካለ አሁን ባሪያን ታሰናብታለህ ማለት እንችላል። ግን በንጽህና የሚኖር ሰው አይሞትም። Divine health አለው። ኢየሱስ ክርስቶስን የታቀፈው ስምዖን 500 ዓመት ኖሯል እንደሚባል ታውቃላችሁ? መጽሐፍ ቅዱስ አዋቂዎች 500 ዓመት ኖሯል ይላል። 500 ዓመት ለምን? ተስፋ አለው፣ ይጠብቃል። የእስራኤልን መቤዠት ሳላይ አልሞትም ይላል። በ divine health ይመላለሳል። በ30 ዓመትሽ 60 ዓመት ከመምሰል የሚገድብሽ ቅድስና፣ ምክንያቱም divine health ይሰጣል። ኦራሻ ካላዲያ። ሌላው unlimited የሆነ promotion ይሰጣል። መጽሐፍ ቅዱስ እሺ ብትሉኝ ብትታዘዙ ከምድር አሕዛብ ሁሉ በላይ ከፍ አረጋችኋለሁ ይላል። ምንድን ነው የሚለው? አይደለም፣ ከፍ ከፍ ነው።
ከፍ ከፍ
ስለዚህ constant የሆነ promotion ህይወታችን ላይ ያለ ማለት እኔ የማየው የሆኑ እግሮች እንደዚህ ቆመዋል። አንዱን ሳይጨርሱ አንዱ ይመጣል፣ አንዱን ሳይጨርስ አንዱ ይመጣል። ወዴት ነው? ወደ ዝቅታ አይደለም፣ ወደ promotion። ስለዚህ ሰዎች እያያችሁ እየጠሏችሁ ሳይወዷችሁ ጨርቃችሁን ጥላችሁ ስታብዱ ማየት እየፈለጉ እግዚአብሔር ከፍ ከፍ ያደርጋችኋል። ለምን? Promotion የሚመጣው ከቅድስና የተነሳ። ስለዚህ ሲያሙክ እንዴት እንዲህ ይሉኛል ብለህ እንዳትቀየም። ከተቀየምክ ሀሳቡ ተሳካለት፣ ካልተቀየምክ የሰይጣን ሀሳብ ፈረሰ። ስለዚህ ወጥመዱ ተሰበረ ብለን የምንዘምረው ከመኪና አደጋ ብቻ ስናመልጥ አይደለም፣ ከቅያሜ መንፈስ ስናመልጥ፣ ከሀዘን መንፈስ ስናመልጥ፣ ከማኩረፍ መንፈስ ስናመልጥ ወጥመድ ተሰብሯል። I wish አሜን የሚል ሰው ቢኖር።
አሜን አሜን።
ጌታ ይባረክ። ሌላው የተቀደሰ ሰው unlimited የሆነ resource provide ይደረግለታል። ሁሉ ነገር ይሰራለታል። እኛ እንቀደስ እንጂ ሁሉ ነገር ይሰራለታል ተባብለናል። ለማን ነው ስሙ? ለጴጥሮስና ለኢየሱስ ከአሳ አፍ ውስጥ ነው ታክስ የሚከፍሉበትን ብር ያገኙት። ታክስ የሚከፍሉበትን ብር ያገኙት ከአሳ አፍ ውስጥ። Unlimited የሆነ resource በህይወታችን ላይ እንዲመጣ ከማይመስል ቦታ ብትመሰክሩለት ከማይታመን ቦታ የእናንተ በረከት እንዲመጣ ከፈለጋችሁ holiness በጣም ያስፈልጋል። ሌላው ወደ top የምንሄድበት መንገድ ነው ብዬ አስተምሬያለሁ። በመቀጠል ደግሞ it produce anointing ብዬ አስተምሬያለሁ። ቅድስና ቅባት ያመጣል። ቅባት ለአገልጋይ የሚያስፈልግ ብቻ አይደለም፣ ለሰባኪና ለዘማሪ የሚያስፈልግ አይደለም፣ ለአጋንንት ለሚያስወጣ ሰው ብቻ አይደለም የሚያስፈልግ፣ ለሚስትነት ቅባት ያስፈልጋል። ደረቅ ሚስት ከመሆን የተቀባ ሚስት
አሜን። Yes.
ለባልነት ቅባት ያስፈልጋል። ደረቅ ባል ዝም አንቺ ብያለሁ የቤቱ ራስ እንደሆንኩ ቅባትህ ራስ እንደሆንኩ ይናገራል።
ይናገር።
አሜን። ሁሉ ጊዜ ራስ declare እያደረክ ብቻ ከምትኖር ራሱ ቅባቱ የሚያስፈራ ማንነትን፣ የሚገዛ ማንነትን፣ የመሪነት መንፈስን የሚያሰጥ ቅባት ያስፈልግ። ስለዚህ ይህንን ደግሞ ከእግዚአብሔር ቃል ስንመለከት ዕብራውያን ምዕራፍ 1 ቁጥር 9 ላይ ስንመለከት የእግዚአብሔር ቃል እንደዚህ ይላል። ኦራሻ ካላዲያ ጽድቅን ወደድክ አመፅን ጠላ። ከጓደኞች ይልቅ እግዚአብሔር በደስታ ዘይት ቀባ ይላል። እንዳውም በ fresh oil ቀባህ ይላል። በትኩስ ዘይት ቀባህ ይላል። ዘይት ሲገማ እህቶቻችን እኛ እንነጋገር ያስታውቃል። ለዚህ ነው በ fresh oil ቀባህ። ፀጉራችንን ለመታጠብ ስንፈልግ ዘይት ደፍተን ማታ ታጠበዋለሁ ብለን 3 ቀን ማታው አልመጣ ብሎ 3 ቀን ካደረ ሰው አጠገባችን መድረስ አይችልም፣ ይሸታል። ለዚህ ነው ሲናገር በ fresh oil ቀባ። Why? ጽድቅን ስለወደድክ። እዚህ በትላንት ቅባት አንኖርም። ጽድቅን በመውደድ ዛሬ አዲስ fresh oil ይደፋል። Anointing ደግሞ በሚገርም ሁኔታ miracle ይወልዳል። የተቀቡ ሰዎች ባሉበት ተአምራት አለ። ተአምራት ካለ ደግሞ ብዙ ህዝብ አለ። ብዙ ህዝብ ካለ ብዙ ወንጌል ሰራተኛ አለ። ብዙ ወንጌል ሰራተኛ ካለ ብዙ church ታድጋለች። ብዙ ሰዎች ወደ እግዚአብሔር መንግስት ይጨመራሉ። በኢየሱስ ክርስቶስም የቅባት ዘመን ይሆንልን። አሁን በፓስተር ላይ ብቻ የሚኖር ቅባት አይኖርም። እግዚአብሔር ፍጹም ሙላት ቤተክርስቲያን ዛሬ ማለዳ የተገኛችሁት ሁሉ ላይ ቅባት ይኖራል። በኢየሱስ በተገኛችሁበት አጋንንት ታባረራላችሁ። በተገኛችሁበት በሽተኛ ትፈውሳላችሁ። በተገኛችሁበት የሰዎችን እንቆቅልሽ ትፈታላችሁ።
አሜን።
አሜን። ኢየሱስ ላይ ብቻ ነበር ቅባት። ከዛ ግን 12ቱን ሰብስቦ አሰልጥኖ ከላካቸው በኋላ ሁሉም ላይ ነበር ቅባት። አሜን። የ church champion መሆን አይደለም የሚያስፈልገው የአንድ ሰው፣ ሁላችንም በዚህ ቅባት ውስጥ መኖር አለብን። ለዛ ደግሞ ቅድስና mandatory ነው። እግዚአብሔር የተባረከ ይሁን። ሌላው fruit ማነው? ፍሬ produce ያደርጋል ቅድስና። ቅድስና ፍሬ produce ያደርጋል ህይወታችን ላይ። ምክንያቱም የስጋ ፍሬ የመንፈስ ፍሬ ይላል እግዚአብሔር ቃል። የመንፈስ ፍሬዎችን በህይወታችን produce እናደርጋል። የተቀደሱ ሰዎች በመንፈስ የሚኖሩ ሰዎች ስለሆኑ ፍሬ አላቸው፣ ሰላም አላቸው፣ ፍቅር አላቸው፣ ደስታ አላቸው። ይህንን ደግሞ የሚከለክል ህግ የለም። የሚከለክል ህግ የለም። እግዚአብሔር ይባረክ። ሌላው ደስ የሚለው ለእኔ favorite ኤ በመቀደስ ከማገኘው አንዱ ነገር እግዚአብሔርን አየዋለሁ። ዕብራውያን ምዕራፍ 12 ቁጥር 14። By the way፣ ራእይ መጽሐፍ ስታነቡ የበጉ ሰርግ ላይ የማይገኙ ሰዎች እንዳሉ ታውቃላችሁ። ሁሉም የበጉን ሰርግ አይገኙም። እዚህ እንኳን ልብሳቸውን ያጠቡና ያነጹ ናቸው የበጉ ሰርግ ላይ የሚገኙ። በክርስቶስ ኢየሱስ አምኖ መንግስተ ሰማይ ሽልክ ብሎ መግባት ይቻላል። እኔ ግን I wanna be there፣ የበጉ ሰርግ ላይ መገኘት እፈልጋለሁ። እዚህ እንኳን ስንት ታሪክ ነው የሚፈጠረው። ሰርግ ጠርታሻለች፣ አንቺስ ጠርታሻለች? አዎ። ከዛ አንቺስ? ኧረ እኔ አልተጠራሁም። እንዴት እንዴት አትጠራኝም? እዚህ church ሁለተኛ አልመጣም የምንለው እዚህ ምድር ላይ ያለ ሰርግ ስላልተገኘ። ልደት ጠርተሻል? አልጠራች። አንተስ ተጠርተሃል? ተጠርቻለሁ። እኔ ለምንድን ነው ያልተጠራሁት? የ baby ልጅ ልደት I don't wanna miss የበጉን ሰርግ።
አሜን።
ስለዚህ ቶሎ ቶሎ በደሙ ልብሳችንን እጥብ ማድረግ፣ እስቲ እጥብ በሉ።
Yes. Thank you.
ሐሙስ ሐሙስ እንዴት እየታጠብን እንዳለ ብታዩ። Wow my God! Judgmental spirit ለቆን ሄዷል። የክስ መንፈስ ለቆን ሄዷል። ሊያየን የሚፈልገው መንፈስ ሁሉ ለቆን እየሄደ ነው። ለምን? አንዳንድ ጊዜ ኃጢአት የሚመስለን አትብላ፣ አትቅመስ፣ አታመንዝር እነዚህ ህጎቹ ብቻ ናቸው የሚመስሉን። No፣ ሳናቀው መንፈሳዊነት እየመሰለን ህይወታችንን እንደ መርገም የተጣበቀብንን ነገር እግዚአብሔር እያላቀቀልን ነው። በጣም ነፃ እየወጣን ነው። እና እንዳውም አንዲት እህት ምን አለችኝ፣ ሐሙስ ዕለት ስንጨርስ ፓስተርዬ እንደ ኮብልስቶን ትጠርቡን አለች። ትጠርቡን እንደ ኮብልስቶን? አዎ አዎ፣ ምክንያቱም እናንተ የእግዚአብሔር ቤት ናችሁ ይላል። የእግዚአብሔር ህንፃ ናችሁ ይላል። ያልተጠረበ ድንጋይ ቤቱ አይሰራበትም። ያልተጠረበ ህንፃ ድንጋይ ቤቱ አይገነባበትም። ሌላው bold ያደርገናል ቅድስና። ደስ የሚል ከዚህ በፊት ያልነገርኳችሁ ግን ሰሞኑን ሳጠና ያገኘሁትን አንድ ጥቅስ ልንገራችሁና ቀጥታ ወደ ዛሬ መልእክቴ እሄዳለሁ። በሚገርም ሁኔታ ሰዎች የሌላቸውን access ይሰጠናል። ቅድስና access ይሰጠናል። ሃሌሉያ። ጌታ እኔ ይሄንን ጥቅስ ሳገኘው እንዴት እንደዘለልኩ አትጠይቁኝ። መዝሙረ ዳዊት ምዕራፍ 15 ብዙ ጊዜ የምናውቀው ጥቅስ ነው። ብዙም ዘምረነዋል፣ እናውቀዋለንም። ግን at least ለዛሬ ማለዳ ይጠቅመናል። እግዚአብሔር ይመስገን። እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? በተቀደሰው ተራራህ ላይ ሊኖር የሚችል ማን ነው? እርሱ ነቀፋ የሌለበት ሕይወትን የሚኖር፣ ትክክለኛውን ነገር የሚያደርግ፣ ከልቡ እውነት የሚናገር፣ ሌሎች ሰዎችን የማያማ፣ በጓደኞቹ ላይ ክፋት የማያደርግ፣ በጎረቤቱ ላይ አሉባልታ የማያሰራጭ ሰው፣ ክፉ ሰዎችን የሚንቅ፣ ለእግዚአብሔር የሚታዘዙትን ግን የሚያከብር፣ ምንም ያህል ከባድ ቢሆን የገባውን ቃል ኪዳን የሚፈጽም፣ ገንዘቡን በአራጣ የማያበድር፣ ንጹሕ ሰዎችን ለመጉዳት ጉቦ የማይቀበል፣ እነዚህ ነገሮችን የሚያደርግ ሰው ከቶ አይናወጥም፣ በሰላም ይኖራል እንጂ ከቶ አይናወጥም። ወደ እግዚአብሔር መኖሪያ መግባት የሚችል ማን ነው? በተቀደሰው ተራራ ላይ ሊኖር የሚችል ማን ነው? አቤቱ በድንኳንህ ውስጥ ማን ያድራል? ወደ ተቀደሰው ተራራ ማን ይገባል ብሎ ሲል እንደነዚህ አይነት ሰዎች ይላሉ ይላል የእግዚአብሔር ቃል። ነቀፋ የሌለበት፣ ነውር ያለበትን ሕይወት የማይኖር፣ ትክክለኛውን ነገር የሚያደርግ፣ ከልቡ እውነትን የሚናገር፣ ሌሎች ሰዎችን የማያማ፣ በጓደኞቹ ላይ ክፋት የማያደርግ፣ በጎረቤቶቹ ላይ አሉባልታ የማያሰራጭ፣ ምላሱን መሰብሰብ የሚችል ማለት ነው። ክፉ ሰዎችን የሚንቅ፣ ለእግዚአብሔር የሚታዘዙትን የሚያከብር፣ ምንም ያህል ከባድ ቢሆን የገባውን ቃል ኪዳን የሚፈጽም፣ ገንዘቡን በአራጣ የማያበድር፣ ንጹሕ ሰዎችን ለመጉዳት ጉቦ የማይቀበል፣ እነዚህን ነገሮች የሚያደርጉ ከቶ አይናወጡም፣ በሰላም ይኖራል እንጂ። ስለዚህ access ይሰጣቸዋል። አቤቱ አለ ዳዊት፣ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ላይ መቆም የሚችል ማን ነው? እጆቹ የነጹ፣ በልቡ የላይኛውን መንገድ የሚያስብ እሱ ሰው በእግዚአብሔር ተራራ ላይ መቆም ይችላል። እሱ ሰው ሌላው ሰው የሌለውን access ያገኛል። እግዚአብሔር ይባረክ። እስቲ የኃጢአትን ደግሞ ከባድነት አይተን ነበር። የመጀመሪያ ይገላል ብለናል። በሰዎች ሕይወት ላይ ሞት ያመጣል። አዳም ሞቷል። እስራኤላውያኖች ሞተዋል። አክዓብ ተወግሮ ሞቶበታል። ነፍስ መግደል ያመጣል። ሌላው ህይወታችን ላይ struggle ያመጣል፣ stress ያመጣል። በላብህ በወዝህ ግረህ ጥረህ ትበላለህ የተባለው ከኃጢአት የተነሳ። ስለዚህ በክርስቶስ ኢየሱስ ይሄ ተሰብሯል። ይሄ በህይወታችን እንዳይቀጥል ካስፈለገ ኃጢአት መኖራችን የለም። በጣም የሚያሳዝነው ደግሞ heaven ኣችንን lose እንድናደርግ ያደርገናል። ምክንያቱም እንደነዚህ ያሉትን ነገር የሚያደርጉ የእግዚአብሔር መንግስት አይወርሱም ስለሚል ማለት ነው። ኃጢአት መንግስተ ሰማያችንን ያሳጣናል። Not only መንግስተ ሰማያችንን የሚያሳጣን loser ያደርገናል። በህይወት loser ከመሆን እግዚአብሔር ይጠብቀን። በኢየሱስም loser ሆነህ አላይህም በሉት አጠገባችሁ ያለው። አሜን። Loser መሆን አሳፋሪ ነው። Loser መሆን አጸያፊ ነው። ጦርነት መካከል ድል እንድንነሳ ያደርገናል። መጽሐፍ ቅዱስ ኢያሱ ምዕራፍ 7 ከ1 እስከ 26 አክዓብ ከደበቀው ካባ የተነሳ the whole የእስራኤል nation በጦርነት ድል እንደተነሳ፣ ማለት ሁሉም አይውጣ ብለው ንቀዋቸው 3000 ሰው ብቻ ልከውባቸው የነበሩት ድል እንደተነሱ ታያላችሁ። ሌላው ሳምሶንን የሚያህል ኃያል ሰው፣ መቼም ቢሆን lose አድርጎ ማያውቅ ሰው በህይወት lose ያደረገው ኃጢአት ሲጀምረው ነው። ካሁን በኋላ ግን በህይወት lose ስታደርጉ አላይ። በእውነት እውነቴ ነው። ጻድቅ lose አያደርግም። እስቲ ይህንን በሉልኝ። ጻድቅ አይሸነፍም። ጻድቅ አይከስርም። ጻድቅ አይከስርም። ጻድቅ lose አያደርግም። አሜን። እንደ ትላንት መስሎት ሲነሳ ዛሬ ሌላ ሆኖ አይገኝም። Always ከ victory victory፣ ከ victory victory ነው የሚሄደው። ስለዚህ ግን ኃጢአት lose እንድናደርግ ያደርገናል። ስለዚህ ኃጢአት አንወድም፣ ኃጢአት አይመጥነንም ብለን ነው last week የወጣነው። አሁንም አይመጥነንም። እግዚአብሔር የተባረከ ይሁን። ሌላው ኃጢአት በሚያሳዝን ሁኔታ ከንቱ ያደርገናል ብለናል። ሌላው መርሳት የሌለብን ጣፋጭ ሆኖ ይጀምራል፣ ሞት ግን ውስጡ አለ። ኃጢአት ጣፋጭ፣ ሐሜት ደስ ይላል፣ ግን እግዚአብሔርን እንዳናይ እንደሚያደርገን አናውቅም። አይገርም፣ ማንም አይስማ እየተባባልን ስናማ ደስ እየሆን ጓደኛ ያደረገን ሁሉ ይመስለናል። ግን እግዚአብሔርን እንዳና እኔ ካንቺ ምንም ስለማልደብቅ ነው እንትናን ኝክ እናርጋት እንደዚህ ቡጭቅ እናደርጋት። ሶስት ጓደኛሞች አሪፍ ምሳ በልተው ተጫውተው አራስ ሊጠይቁ ሰው ቤት ሄደዋል። ሶስቱም ጓደኛሞች ናቸው፣ ሴቶች ናቸው። ከዛ ሁለቱ ከወለደችው ልጅ ጋር ቅርብ ነን ብለው ወደ መኝታ ቤት ገብተዋል። ወደ ላይ አንዷን ታች ትተዋታል። ከዛ እታች የተቀመጠችዋን ልጅ ያሟታል፣ በደንብ አድርገው ያሟታል። አብረው ምሳ በልተዋል፣ አብረው ተጫውተዋል። ለእሷ አልነገሯት። ከዛ በቃ አራስ ጠይቀው ተጫውተው እነሱ መኝታ ቤት ገብተው የሚፈልጉትን አውርተው በቃ ቦጫጭቀዋት ጨርሰው ወደ ታች ሲወርዱ በቃ እኔ ልሂድ አለቻቸው። እንዴ ምን ነው አብረን እናመሻለን ተው። አይ አይደለም እኔ ልሂድ፣ ሌላ ጊዜ ግን ስታሙ ይሄንን ነገር ዝጉት አለቻቸው። ለካ አራሷ ልጇ ስታለቅስ የምትሰማበትን ታች ሳሎን ትተዋለች። ስለዚህ ላይ ማልቀሻውን አስቀምጠዋል። ስለዚህ በድምፅ በትክክል ታች የሚሉትን ሁሉ እየሰማች ነው። እንደዚህ የተቀመጠ server ያለው አምላክ አለ። ይሄ እውነተኛ ታሪክ ነው የምነግራችሁ። እውነተኛ ታሪክ ነው። እንደዚህ ያደረጉኝ፣ ለዚህ ነው church ያልሄድኩት ብላ ያማከረችኝ ሴት የነገረችኝ ነገር ነው። ግን የሚሰማ አምላክ አለ። ኃጢአት አይመጥነንም። አሜን።
አሜን።
ዝም ብዬ ለ comparison የሰራሁትን ላንብብላችሁ። ኃጢአት ፈሪ ያደርጋል፣ ጽድቅ boldness ይሰጣል። ምሳሌ 28:1። ኃጢአት ከእግዚአብሔር ያርቃል፣ ጽድቅ እግዚአብሔርን ያሳየናል። ኃጢአት መንግስተ ሰማይን ያሳጣል፣ ጽድቅ መንግስተ ሰማይ ያስገባናል። ኃጢአት ሰይጣንን ከጎናችን ያቆማል። እድፋም ጥብጣብ ሰይጣንን ከጎን ስለሚያቆም ጽድቅ እግዚአብሔርን በሕይወታችን ያስገባል። ኃጢአት ዓይን ያሳውራል፣ ጽድቅ ዓይን ይከፍታል። ኃጢአት ሞትን ይወልዳል፣ ጽድቅ ሕይወትን ይሰጣል። ኃጢአት ከተማ ያጎሳቆላል፣ ጽድቅ ከተማ ያለማል። ኃጢአት loser ያደርጋል፣ ጽድቅ victory ይሰጣል። ኃጢአት ሕይወትን በምድረ በዳ ላይ ያንከራትታል፣ ጽድቅ የጸና ማረፊያ ይሰጣል። ጻድቁ አይናወጥም ይላል። ኃጢአት life ን boring ያደርጋል። ምድረ በዳ ላይ አንድ circle እንድትዞር ያደርጋል። ጽድቅ miracle ና surprise ይሞላዋል። ኃጢአት fruitless ያደርጋል፣ ጽድቅ fruitful ያደርጋል። ኃጢአት constant failure በህይወታችን ያመጣል። ጽድቅ constant progress ያመጣል። ኃጢአት ፊትን ያጠቁራል፣ ጽድቅ ፊትን ያበራል። ምን ነው ፊት ጠቆረ፣ ጽድቅን ብታደርግ ኃጢአት ፊትም ያበራ አልነበረም ወይ የሚለው ማለት ነው። ኃጢአት የስጋ ፍሬ ነው፣ ገላትያ ምዕራፍ 5 ላይ። ጽድቅ የመንፈስ ፍሬ ነው። ኃጢአት ፍርሃት ፈሪ ያደርጋል። ድፍረቴን ደገምኩት መሰለኝ። ኃጢአተኛ ሲሞትና ሲጠፋ የከተማ እልልታ ይሆናል ይላል ምሳሌ ምዕራፍ 11 ቁጥር 10 ላይ። ጻድቅ ግን ሲሳካለት በከተማ ውስጥ እልልታ ይሆናል ይላል። አይገርምም? ጻድቅ ሲሳካለት ነው ከተማ እልል የሚለው። ኃጢአተኛ ግን ሲሞት ከተማ እልል ይላል። ኢዲ አሚን ዳዳ ሲሞት ሁሉም ነው እልል ያለው። ግን ማነው ስሙ፣ የ South Africa ው ታጋይ የነበሩት ሰው ማንዴላ ሲሞት ግን ከተማ ነው ያለቀሰላቸው። ጻድቅ ሲሞት ከተማ ያለቅሳል፣ ኃጢአተኛ ሲሞት ግን ከተማ እልል ይላል። ኃጢአተኛ መብራቱ ይጠፋበታል፣ ድንገት ብርሃን ይጠፋበታል። ጻድቅ ግን መብራቱ ያንጸባርቅለታል። ጻድቅ፣ sorry፣ ኃጢአተኛ እግዚአብሔር መስዋዕቱን ይጸየፈዋል፣ ጻድቅ ግን ጸሎታቸውን ይሰማዋል። ይሄ ምሳሌ 15:8 ላይ። የኃጢአተኛ ጾሙና ጸሎቱ ተቀባይነት የለውም፣ የጻድቁ ግን እግዚአብሔር ይሰማዋል። ኃጢአት ምርኮኛ ያደርጋል፣ ያንን ግን ነፃ ያደርገዋል። Okay፣ ሰው ለምን ኃጢአት ይሰራል? ይሄንን ልንገራችሁና ጌታ ይባረክ። ለምን ሰው ኃጢአት ይሰራል? አሁን መሰረት ያለው የጸና ነገር፣ የመጀመሪያ ነገር ሰው ኃጢአት የሚሰራበት ምክንያት፣ አንደኛና ዋነኛው ምክንያት በሰዎች ፊት ትክክል መስሎ ለመታየት ነው ኃጢአት የሚሰራው። በሰዎች ፊት acceptance ለማግኘት፣ የእነሱን approval ለማግኘት፣ ምርጥ ሰው ነው ለመባል፣ አይሳሳትም ለመባል። ለምን አረፈድሽ ሲባል እንትን ተኝተሽ እኮ ነው የረፈደው። ግን ከሰዎች ዘንድ acceptance ለማግኘት 6 ሰዓት ስጸልይ ነበር። ድንገት እየጸለይኩ እያለ መንፈስ ቅዱስ ወረደ። ስለዚህ በቃ አለ አይደለ እና የእግዚአብሔር መንፈስ ላሳዝን ስለማልፈልግ፣ እግዚአብሔር በውሸት አይከብርም።
አሜን።
Acceptance ለማግኘት መዋሸት የለብንም። ሰዎች ለምንድን ነው ኃጢአት የሚሰሩ? Acceptance ለማግኘት። ያውቃሉ አሽሹ እንደማይጠቅማቸው፣ ያውቃሉ እዛች ጭፈራ ቤት መግባት እንደሌለባቸው። ግን ጓደኞቼ ይገፉኛል፣ አብረውኝ ያደጉ ሰዎች ትተውኝ ይሄዳሉ በማለት አንድ ነገር ውስጥ ይገባል። ዛሬ በኢየሱስ ስም የሰው ፍርሃት ተሰበረላችሁ። በቃ ጽድቅ ማለት ራሱ፣ ቅድስና ማለት ራሱ መለየት ማለት ስለሆነ፣ ለየት ብሎ መኖር ማለት ስለሆነ ከአሁን በኋላ የሰው ፍርሃት ይሰበረልናል። ለምን ሰዎች ያማሉ ብላችሁ ጠይቁ። ላለመለየት ብሎ እዛ አካባቢ ያለው ሰው ርዕሱን ስላነሳው ባይመቸንም ርዕሱን ማለት። ባለቤቴ ግን ምን ይላል? የማይገባኝን ጨዋታ ከተጫወቱ ማኪያቶዬን ላይ ላይ ደፋውና መቀየር ስላለብኝ ብዬ እወጣለሁ ይላል። በኢየሱስ ስም ኃጢአትን የምትሸሹበት ጉልበት ይሁንላችሁ። ለምን የእግዚአብሔር ቃል ሲናገር ዮሴፍ ኮቱን ስትይዝበት አውልቆላት ሮጦ ሸሸ ነው የሚለው። ኃጢአት በመሸሽ ነው የሚቻል። ስለዚህ ሰዎች ለምን ኃጢአት ይሰራሉ? ሰውን ስለሚፈሩ ኃጢአት ይሰራሉ። አለቃ ስለሚፈሩ ኃጢአት ይሰራሉ። ታላቅ ወንድም ስለሚፈሩ ኃጢአት ይሰራሉ። ጉልበተኛ ጓደኛ ስለሚፈሩ፣ controller የሆነ ጓደኛ ስለሚፈሩ፣ አንዴ ከዘጋቸው ድጋሚ ስለማያናግራቸው ኃጢአት ይሰራሉ።
Powerful.
ኃጢአት እንደሆነ ያውቃሉ። ሁለተኛ ራሳችንን secure ማድረግ ስለምንፈልግ ኃጢአት ልንሰራ እንችላለን። ራሳችንን secure ማድረግ ወይም ደግሞ ያልተናወጠ ህይወት፣ የጸና ህይወት፣ financially secure መሆን እንፈልጋለን። ገንዘብ እንዲኖረን እንፈልጋለን። የተከበርን ሰዎች መሆን እንፈልጋለን። ሰዎች የሚቀበሉን ሰዎች መሆን እንፈልጋለን። ከዚህ የተነሳ አይ እንዲህ ካላደረግኩ፣ ይህን ገንዘብ በዚህ አይነት መልክ ካላገኘው ድሃ ሆኜ ልኖር ነው ማለት ነው። ይሄ ልብ ሲኖረን እግዚአብሔር መንገዱ ብዙ እንደሆነ ስላልገባን miss እናደርጋለን።
Yes, thank you.
ዛሬ ግን ጠባብነት ይመታልናል። ለምን በቅድስና ሌሎቹ ኖሩ ብትሉ ጌታ መንገድ አያጣም የሚል መረዳት አላቸው። ጌታ መንገድ አያጣም። ለዚህ ነው በዛ በጣዖት ምግብ ራሳቸውን ላለማርከስ የወሰኑት። Secure መሆን ቢፈልጉ፣ ላለመሞት አግኝተን ነው የንጉሥ አማካሪ መባል አግኝተን ኦሆ አርፎ መኖር ነው፣ የሰጡንን መብላት ነው ብለው ኖረው ቢሆን እዚህ ክብር ላይ አይገቡም። ግን ወሰኑ በልባቸው፣ አንረክስም አሉ። አንረክስም፣ እግዚአብሔርን አናሳዝንም፣ ለጣዖት የተሰዋ አንበላም አሉ። ስለዚህ እግዚአብሔር ከፍ ከፍ አደረጋቸው። እኔ እየተናገርኩ ጸሎቴ ይሄ ነው። እንደዚህ አይነት ጀግና ልብ ይገጠመን።
አሜን።
የረከሰውን አልነካውም፣ የበሰበሰውን አልነካውም። እኔ እዚህ ውስጥ አልገኝም። ህይወቴን secure ለማድረግ ብዬ ይህን ገንዘብ አልሰርቀው፣ አልፈልገው፣ አልፈልገው።
Amen. Hallelujah.
ይወሰድ ይቅር። ጌታ ይባረክ። አሜን። ያ የውሳኔ መንፈስ ላያችን ላይ ከገባ ኃጢአት አንሰራ። ለምንድን ነው ግን ሰዎች ኃጢአት የሚሰሩ? ለምሳሌ ለምን ሰው አስራት ይሰርቃል ብትሉ እንጂ ይሄንን ሰጥቼ ምን save ላረግ ነው? በሚቀጥለው ወር ድንገት የቤት አከራዩ ቢያባርረኝ እንዴት ልኖር ነው? Secure ለማድረግ ራሳችንን እየፈለግን ኃጢአት እንሰራለን። ክርስቲያኖች ተነጋግረናል፣ ፓስተርዬ ልንጋባ አስበናል አሉኝ። እሺ አልኳቸው እና ቀኑን ወስነናል። Okay፣ የጋብቻ ትምህርት አስተምሬ ከዛ አንድ ነገር ግን ተነጋግረናል አሉ። ምን? Modern ዘመን ላይ ስላለ እሺ ወዴት እንደሚሄዱ ገባኝ። Modern ዘመን በፍቅራችን ዘመን አብረን እንኖራለን። የምንጎዳዳ ከሆነ እንለያያለን ብለን ተስማምተናል። ስለዚህ አሁን እናንተ እኛ ጋር የመጣችሁት ስናጋባችሁ በደበረኝ ቀን ልፈታሽ ተባብላችሁ ነው ቃል ኪዳን የምትገቡት ማለት ነው። በጣም ራስን secured ለማድረግ ካለን ልብ they are in love ነው እኮ። አሁን እኮ ልክነፍልሽ እየተባባሉ ነው። አንድ ብርጭቆ ላይ ውሃ እናፍላ እያሉ ግን ለነገ ሲያስቡት they wanna be secure። ነጋችን በእግዚአብሔር እጅ ነው። ዛሬ ላይ ግን ለጽድቅ እንጨክን፣ ነገ በእግዚአብሔር እጅ ነው።
አሜን።
ልንገራችሁ፣ Bible ደግሞ confirm ያደርገናል። ጻድቅ ሲጣል
አሜን። ዘሩ ምንም ሲለምን አላየሁም።
በሉታ
ዘሩ ምንም ሲለምን አላየሁም።
አላየው። ጻድቅ ነኝ አልወድቅም በሉ።
ጻድቅ ነኝ አልወድቅም።
ጻድቅ አይጣልም። በእውነት እግዚአብሔር ምስክሬ ነው። ጻድቅ አይወድቅም። ጻድቅ አይጠፋም። ጻድቅ አይሞትም። ስለዚህ don't try፣ በቃ ራሳችሁን secure ለማድረግ አትሞክሩ። የሰጠውበት ዘመን በቃኝ በቃኝ። አሁን ለራሴ ማሰብ አለ። ወንድሞቼን ረዳው፣ እናቴን ረዳው፣ ወንድሜን ረዳው። አሁን ራሴን secure ማድረግ አለብኝ። No፣ ኃጢአት የሚሰራው ራስን secure ለማድረግ ከሚሰራ circle የተነሳ ነው። ስጡ፣ ይሰጣችኋል። ለመርዳት እድል ሰጣችሁ፣ እንኳን ተረጂ ያልሆናችሁ።
አሜን።
ለማካፈል እድል ሰጣችሁ። ውይ እልልልልልልልልልል፣ የሚካፈል ሰው አግኝተህ፣ ድሃ አግኝተህ፣ ድሃ እኮ ከመካከላችን የማይጠፋው ለእኛ በረከት ነው። ራስን secure ለማድረግ ከተነሳ ነገር የተነሳ ሰው ኃጢአት ይሰራል። ሶስተኛ ኃጢአት ለምን ይሰራል? የኃጢአት ሁሉ ስር ገንዘብን መውደድ ነው ይላል። Love of money፣ ገንዘብን መውደድ፣ የገንዘብ ስግብግብነት። ገንዘብ በፊታችን ካልተናቀ የኃጢአት ሁሉ ስር ነው። ሰው ለምን ጠንቋይ ቤት ሄዶ ይሰግዳል? ጠንቋዩን ወዶት ነው?
አይደለም።
ኧረ በኢየሱስ ምኑ ያምራል! መልበስ እንኳን አይችልም ጠንቋይ።
Color በ color አይደል እንዴ የሚሆነው? ምንም ወዶት አይደለም። Love of money። ለምንድን ነው ሰው ሰውን የሚገለው? Love of money። ሰውን መግደል ደስ ብሎት አይደለም። ለምንድን ነው አንድ ትልቅ ሀያል ሀገር ነን የሚሉ የአንድ ሀገር ህዝብ ድብን አድርገው ጨርሰው መሬት ጉድጓድ ምናምን ለማዕድን አለው diamond አለው ምን አለው ብለው የሚወስዱት ለምንድን ነው? Love of money። ገንዘብን መውደድ የኃጢአት ሁሉ ስር ነው። ስለዚህ ሰዎች ኃጢአት እንዲሰሩ የሚያደርጋቸው ገንዘብ መውደድ። ገንዘብን የሚወድ ሰው ሰው መግደል አያቅተው። ገንዘብን የሚወድ ሰው መዋሸት አያቅተው። ገንዘብን የሚወድ ሰው ራሱን secured ለማድረግ ብሎ ታሪክ መፈልሰፍ አያቅተው። ከእናንተ እጅ ይውሰድ እንጂ ብሩን ይቀማ እንጂ ምንም አይነት ታሪክ መፈልሰፍ አያቅተው። ገንዘብን መውደድ የኃጢአት ሁሉ ስር ነው። ስለዚህ ኃጢአት እንድንሰራ የሚያደርገን ሌላው ይሄን ዓለም መውደድ ነው። ከኃጢአት እንድንሰራ የሚያደርገን love of this world። ጌታ ይባረክ። ለዚህ ነው ኢየሱስ ክርስቶስ አንደኛ ዮሐንስ ምዕራፍ 2 ማነው ዮሐንስ ሲጽፍልን አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ሲናገር ምን ይላል? ዓለምን መውደድ የእግዚአብሔርን ፍቅር ከልባችን ያወጣዋል ይላል። እንዳውም Message Bible ትርጉም ላይ squeeze out ይለዋል። ጭምቅ አድርጎ ነው የሚያወጣው። ልክ እንደ ሎሽን እቃ፣ ልክ ዓለምን መውደድ ሲገባ የምንወደው ሎሽን አለ አይደል? ለመቀባት ስንፈልግ ጭምቅ እንደምናደርገው ሌላ የምትጨምቁት ነገር የለም። ሎሽን አለ፣ chapstick አለ፣ ሁሉ ተጨምቆ ነው የሚወጣው። ልክ እንደዛ ዓለምን መውደድ ለእግዚአብሔር ያለንን ፍቅር squeeze አድርጎ ያወጣዋል። ስለዚህ በዓለምንና በዓለም ያለውን አትውደዱ ይላል። ዓለምንና በዓለም ያለውን አትውደዱ። ዓለምን መውደድ በኢየሱስ ስም ምንም ነገር ከእግዚአብሔር presence ውጭ ብርቅ አይሆንባችሁ። አሜን። በእናታችሁ አሜን በሉ። አዎ ጨምቄ አወጣዋለሁ። እሱ ተንሰራፍቶ የተቀመጠውን በኢየሱስ ስም እጨምቀዋለሁ። አይገባም። እሱ እግዚአብሔርን መውደድ ነው እናንተ ውስጥ የሚገባ። ዓለምን መውደድ ይላል squeeze out ያደርገዋል። የእግዚአብሔርን ፍቅር ከውስጣችን ጭምቅ አድርጎ ያወጣብናል። ሀሩሻ ካዲያ ኢየሱስ የተፈተነበት አንዱ ነገር ዓለምን መውደድ ከፍ አድርጎ አወጣውና ይላል ዓለምን ሁሉ አሳየውና ስገድልኝ እሰጥሃለሁ። ኧረ እባክህ የእግዚአብሔርን ፍቅር ጭምቅ አድርገህ ልታወጣ አልሰግድልህም። ለጌታ ለአምላክ ብቻ ስገድ ተብሎ ተጽፎልኝ። ዋያ ሾጋ ዲያ ዶሴ ዲያ ቫጅሌ ዲነማት ሮቦቦቦ ሳካቲኔሞሽ ለባራማ ዳጋ። ጸልዩ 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 ጸልዩ። Squeeze ሆኖ እንዲወጣ አሜን። እሱ ይውጣና የእግዚአብሔር ፍቅር strong ይሁን። እሱ ይውጣና የእግዚአብሔር ፍቅር strong ይሁን። በጌታ በኢየሱስ ስም ይውጣልን። አሜን። በጌታ በኢየሱስ ስም ይውጣልን። አሜን። ዓለምን መውደድ ዓለም የሚያበቃ ነገር የላትም። አንዱን ያስኩት ስትል ሌላ ታመጣል። አንዱን ያስኩት ስትል አንድ ፊልም አየሁልሽ ስትላት ሌላ ትሰራልሃል። አንድ ሀገር ሄድኩልህ ስትላት ሌላ ደግሞ ሆቴል ተከፈተ ትባላል። ዘመንን ሁሉ ታንከራትተዋል። የዓለም ፍቅር ግን ተጨምቆ ከወጣልን የእግዚአብሔር ፍቅር ውስጣችን ላይ ከሆነ ታላቅ ነገር ይሆንልናል። ጌታ ይባረክ። ሌላው ከማይረባ አእምሮ የተነሳ ኃጢአት ይመጣል። እኔ ከላይ ያሉት አይደለም ለእኔ በጣም ትልቅ point ሰጥቼ ላወራ የፈለግኩት የነበረው time ሄደብኝ። ጌታ ይባረክ። ግን ከማይረባ አእምሮ የተነሳ ኃጢአት ይመጣል። ጌታ ይባረክ። የማይረባ አእምሮ ከየት ይመጣል ካላችሁ እግዚአብሔርን ካለማወቅ ይመጣል። ሮሜ ምዕራፍ 1 ቁጥር 28 ላይ የእግዚአብሔር ቃል ሲናገር እግዚአብሔርን ሊያውቁት ባልወደዱ መጠን ይላል ለማይረባ አእምሮ አሳልፎ ሰጣቸው። የማይረባ አእምሮ እግዚአብሔርን ያለማወቅ ውጤት ነው። የትኛውም ኃጢአት መንገድ ላይ አይጀምርም። መጀመሪያ የሚጀምረው አእምሮ ውስጥ። አእምሮ ላይ ማቆም ከቻልሽ አትሳደቢም። አእምሮ ላይ ማቆም ከቻልክ ዝሙት አይሰራም። አእምሮ ላይ ገና ሀሳብ ሆኖ ሳለ ማቆም ከቻልክ አይሰረቅም። አእምሮ ላይ እያለ ማቆም ከተቻለ አይገደልም። አእምሮ ላይ እያለ ማቆም ከተቻለ አይሰረቅም። Every ኃጢአት የሚጀምረው አእምሮ ላይ። እግዚአብሔርን ግን ሊያውቁት ባልወደዱት መጠን ይላል ለማይረባ አእምሮ አሳልፎ ሰጣቸው። አንዳንድ ሰው ላይ አትፍረዱ። ተላልፎ ተሰጥቷል። ተላልፎ ተሰጥቷል። የማይረባ አእምሮ ደግሞ ምልክቱ ምንድን ነው ብላችሁ ስትዩ እዚህ ጋር ተንትኜ ስጽፈው 1 ቁጥር 28 ላይ ወረድ ብላችሁ ስታነቡት የምታገኙት ነገር you'll be surprised። መዓት ነጥብ ታገኛላችሁ። 21 አይነት ኃጢአት ሞላበት የማይረባ አእምሮ። ዝም ብዬ ልጻፍላችሁ ላንብብላችሁ። በበደል ተሞሉ ይላል።
በክፋት ተሞሉ፣ በስስት ተሞሉ፣ በተንኮል ተሞሉ፣ በምቀኝነት ተሞሉ፣ በነፍሰ ገዳይነት ተሞሉ፣ በጥል ተሞሉ፣ በአታላይነት፣ በክፉ ምኞት፣ በሐሜት፣ የሰው ስም በማጥፋት፣ እግዚአብሔርን በመጥላት፣ ትዕቢተኞች በመሆን፣ ትምክተኞች በመሆን፣ ክፋት ለማድረግ ዘዴ የሚፈልጉ ሆኑ ይላል። ለወላጆቻቸው የማይታዘዙ ሆኑ፣ የማያስተውሉ ሆኑ፣ ውል የሚያፈርሱ ሆኑ፣ ፍቅር የሌላቸው ሆኑ፣ ጨካኞች ናቸው ይላል። ይህንን የሚያደርግ ሁሉ ሞት ይገባዋል ይላል። ለምን? የኃጢአት ደሞዝ ሞት ስለሆነ። ስለዚህ ከየት ይመጣል ብትሉ ከማይረባ አእምሮ ይመጣል። ራባዳናማስ ራካታ። ታዲያ remedy ው ምንድን ነው? Remedy ው ምንድን ነው? በምንድን ነው የምናመልጠው ከዚህ? Okay፣ ኃጢአት መምጫው ሰዎችን ከመፍራት ነው። ራሳችንን secure ለማድረግ ከመሞከር ነው። ከገንዘብ መውደድ ነው። እንደገናም ደግሞ ከዓለም ፍቅር ነው። ከማይረባ አእምሮ ነው። ታዲያ እንዴት እናምልጥ?
Thank you.
የመጀመሪያው ነገር ማምለጫው እግዚአብሔርን ማወቅ ነው። እግዚአብሔርን ሊያውቁት ባልወደዱት መጠን አይደለም የሚለው። ስለዚህ የመጀመሪያው መንገድ ኃጢአትን ማቆሚያ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ስስታም እንዳንሆን ያደርገናል። እግዚአብሔርን ማወቅ በክፋት የተሞላ አስተሳሰብ እንዳይኖረን ያደርገናል። እግዚአብሔርን ማወቅ በደልን እንዳናደርግ ያደርገናል። በክፋት ሰው እግዚአብሔርን ተሞልቶ በክፋት መሞላት አይችልም።
Glory.
ጌታ ይባረክ፣ ጌታ ይባረክ። ጌታ ሆይ ስለረዳህን እናመሰግናለን። እግዚአብሔርን ስናቅ ከማይረባ አእምሮ እንላቀቃለን። የማይረባ አእምሮ በጸሎት አይለቅም። የማይረባ አእምሮ በእውቀት ነው የሚለቀው። ለዚህ ነው በውሃ ዳር መተከል ያለብን። ጌታ ኢየሱስ ክርስቶስን ብዬ ፊት ላይ እጅ ጭኜ ይሄ አእምሮ ይቀየር ብል አይቀየርም። ነፍስ በእውቀት ነው የምትድነው። ለዚህ ነው መጽሐፍ ቅዱስ ሲናገር እንወቅ እናውቅም ዘንድ እግዚአብሔርን እንከተል የሚለው። ዘካርያስ ምዕራፍ 3 ላይ ለብሶት የነበረው እድፋም ጥምጣም ጭንቅላቱ ላይ ነበር የነበረው። ይሄ እድፋም ጥምጣም ሲወልቅ ነው እግዚአብሔርን ከጎኑ ያቆመለት፣ ሰይጣንን ካጠገቡ ያራቀለት። በእድፋም ጥምጣም ምክንያት ሰይጣን ቤታችንን እያቦካ ነው ያለው። ስለዚህ እንዴት ኃጢአት አንስራ ካላችሁ እግዚአብሔርን እንወቅ። እግዚአብሔርን ካወቅን ለ life standard ይሰጠናል። እግዚአብሔርን ካወቅነው እንፈራዋለን፣ ካወቅነው እናከብረዋለን፣ ካወቅነው የተቀደሰ ህይወት ይዘን መኖር እንችላለን። መዝሙረ ዳዊት ምዕራፍ 1 ላንብብና ልጨርስ፣ time ኣችን እየሄደ ስላለ እግዚአብሔር የተባረከ ይሁን። መዝሙረ ዳዊት ላይ እንደዚህ ብሎ ይናገራል። እግዚአብሔር ይባረክ። ምስጉን ነው በክፉዎች ምክር ያልሄደ የሚለውን ጥቅስ ማለት ነው። በዋዘኞች ወንበር ያልተቀመጠ። በዚህኛው ትርጉም ላንብበው። በክፉ ሰዎች ምክር የማይሄድ፣ የኃጢአተኞችን መንገድ የማይከተል፣ ከፌዘኞች ጋር ህብረት የማያደርግ የተባረከ ነው ይልና እንዲህ ያለ ሰው በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ መደሰት ካልቻለ ቀንና ሌሊትም ያሰላስለዋል። በእግዚአብሔር ሕግ ይደሰታል፣ ቀንና ሌሊት ያሰላስለዋል። እርሱም ፍሬዋን በየወቅቱ እንደምትሰጥ ቅጠሏም እንደማይረግፍ በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል። የሚሰራው ሁሉ ይሳካለታል። ክፉዎች ግን እንደዚህ አይደሉም። እነርሱ ነፋስ ጠርጎ እንደሚወስዳቸው ገለባ ናቸው። ስለዚህ ክፉ ሰዎች በፍርድ ቀን ከፍርድ አይድኑም፣ ኃጢአተኛ በጻድቃን ጉባኤ አይገኝም። ስለዚህ እግዚአብሔር የጻድቃንን አካሄድ ያውቃል፣ የክፉ ሰዎችን ግን አካሄድ የሚመራው ወደ ጥፋት ነው። ጌታ ይባረክ። እንዲህ ያለ ሰው በእግዚአብሔር ሕግ ደስ ይለዋል፣ ቀንና ሌሊት ያሰላስላል። እርሱም ይለዋል ፍሬዋን በወቅቱ እንደምትሰጥ ቅጠሏም እንደማይረግፍ በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ኢሳያስ ምዕራፍ 3 ቁጥር 10 ላይ የተነሳንበት ጥያቄ ለጻድቁ እንደዚህ በለው፣ የስራህን ፍሬ ይሆንልሃል፣ መልካም ይሆንልሃል በለው። አያችሁ፣ ጽድቅና መልካምነት የተያያዙ ናቸው። ቅድስናና መልካምነት የተያያዙ ናቸው። ይሄ ቅድስና ጉልበት እንዲኖረው፣ ይሄ መልካምነት ህይወታችሁ ላይ እንዲኖር ካስፈለገ በውሃ ዳር የተተከለ ህይወት ያስፈልጋችኋል። ጽድቅን የሚወድ ህይወት ያስፈልጋችኋል። የእግዚአብሔር ቃል ይሄን ነው የሚለው፣ በእግዚአብሔር ሕግ ደስ ይለዋል። ስለዚህ ፓስተር ምን ብሎናል? እንደ ነፍስ እንደ ሽንፍላ ናት አለ። ሽንፍላ ማለት አለ ጨጓራ፣ የበግ ጨጓራ ማለት ነው፣ ዱለት የምንሰራበት። በኮርኪ ውሃ ልታጸዱት አትችሉም ብሎ ሲለን ነበር። በኮርኪ ውሃ ጨጓራ ላይ ያለውን ቆሻሻ ማውጣት አንችልም። እንዲያውም ጉልበት ያለው ውሃ ነው የሚፈለገው። ይደረግና እንደዚህ እየተገለበጠ ውሃው ያፈሳል።
ሲያደርገው ጥቁር የነበረው ነጭ ወደ መሆን ይመጣል። እንደገና በቢላ ይደረጋል። ልክ እንደዚህ ነፍስ እንደ ሽንፍላ ናት። በእግዚአብሔር ቃል ውስጥ ከተዘፈዘፍን ኃጢአት የማይመስልን ነገር ሁሉ ኃጢአት እንደሆነ እናውቃለን። ያን ጊዜ ከማይረባ አእምሮ እናመልጣለን። ከማይረባ አእምሮ እናመልጣለን። ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። የዛን ጊዜ ነገሩ ሁሉ ይሳካለታል፣ ይከናወንለታል። ስለዚህ ወገኖቼ ኃጢአት መፈልፈያው አእምሮ ውስጥ ነው። ኃጢአት መፈልፈያው መገኛው ቁጫጩን የሚጥለው
Oh.
አእምሮ ውስጥ ነው። አእምሮ ውስጥ ያለ ግደሉት። ያልገላመጠችሽን ሴት ገላምጣሻለች የሚለው እንቁላሉን ሲጥል በኢየሱስ ስም አልገላመጠችኝም በይው፣ ንገሪው፣ አናግሪ። ጣቷን ያልሰጠችሽን ሴት ጣቷን ሰጥተሻለች የሚለው እንቁላሉን ሲጥልብሽ አይከናወንለት። ዳዊት ሲናገር ምን ይላል? እግዚአብሔርን ቃል ሲናገር ምን ይላል? ራሴን በዘይት ቀባህ ይላል። እግዚአብሔር እረኛዬ ነው ይልና ራሴን በዘይት ቀባህ። ራሴን በዘይት ቀባህ ማለት በግ በጣም ከሚያስቸግረው ነገር አንዱ ነገር ያው እዚህ ጋር ሁሌ እርጥብ ስለሆነ በተለይ summer ላይ እንቁላሎቹን በጎቹ ይጥሉ፣ በጎቹ ዝንቦቹ እንቁላሎቻቸውን እዚህ እርጥበቱ ላይ እዚህ እንትኑ ጋር አፍንጫው ጋር ነው የሚጥሉበት። ከዛ በኋላ ምን ያደርጋል? እዚህ ጋር እንዳሉ ይፈለፈሉና ወደ ትልነት ይቀየራሉ። ወደ ትልነት ሲቀየሩ እግዚአብሔር የረዳው በግ፣ ስለ በጎች የምታውቁ ሰዎች more ታውቃላችሁ። እግዚአብሔር የረዳው በግ ወደ አፍንጫው ከመግባት ይልቅ ያመልጥለትና ወደ ጭንቅላቱ ይሄድለታል። ወደ አፍንጫው ግን የገባበት በግ አይኑን ያሳውርበታል። የተጣለው እንቁላል አይኑን ያሳውርበታል። ጭንቅላቱ ላይ የደረሰበት በግ ደግሞ በግ አይታችሁ ከሆነ እንጨት፣ ቋጤ፣ ድንጋይ ይፈልግና ጭንቅላቱን ይታከካል። አይታችሁ ታውቃላችሁ? በግ ጭንቅላቱን ሲታከክ እንደሱ የሚያደርግበት ምክንያት already የተፈለፈሉት ትላትሎች እያስጨነቁት ነው። እረኛው ግን አጠገቡ ካለ ዘይት አለ፣ ዘይት አለው። ልክ ላዩ ላይ ሲያፈስለት ትሎቹ ይሞታሉ። ለዚህ ነው ዳዊት እግዚአብሔር እረኛዬ ነው ይልና ራሴን በዘይት ይቀባኛል የሚለው። እንደዚህ ሊያሳውረኝ የመጣውን ተፈልፍሎ እረፍት የነሳኝን ሀሳብ በዘይቱ ያፈስበታል ማለት በእረኛ ቋንቋ ስትሰሙት ነው መዝሙር 23 ትርጉም ያለው። አንድ ቀን ጌታ ይረዳናል፣ አስተምራለሁ። በጣም powerful ትምህርት ነው። ዘይቱን ሲያፈስበት ያ የተፈለፈለው ነገር ይቆማል። ይኸውላችሁ ገና በሀሳብ ደረጃ ሲጀምር ሂድ ከዚህ በለው፣ ከየት የመጣ እንቁላል ነው? አውቃለሁ፣ አውቃለሁ፣ አንተ ክፉ ዘር በኢየሱስ ስም አመክንሃለሁ በል። ምክንያቱም any ኃጢአት ከዚህ ውስጥ ነው የሚጀምረው። ተሳስቼ ራቁቴን ሆንኩ፣ ከዛ ተሳስቼ ተኛው የሚል የለም። ለዚህ ነው ኢየሱስ በብሉይ ኪዳን ያመነዘረ ተብሏል፣ በአዲስ ኪዳን አይቶ የተመኘ ይላል። ምክንያቱም እዚህ ጋር ነው ኃጢአቱ የሚጀምረው። ዛሬ ግን አንድ መንፈስ ይሆንልን፣ አስተሳሰባችንን እንደ እግዚአብሔር ቃል የሚያደርግልን ግንኙነት ውስጥ እንድንገባ የማታውቁት የእግዚአብሔር ቃል ፍቅር ይወድቅባችኋል። አንድ ምክር ልምከራችሁ፣ ምንም ከመወሰናችሁ በፊት እግዚአብሔር ምን ይላል በሉ።
Amen.
Ask him። የተገኘውን እንቁላል ሰይጣን አይጣልባችሁ። በፊልም የተጣለ እንቁላል አትፈልፍሉ። በወሬ የተጣለ እንቁላል አትፈልፍሉ። በ culture የተጣለ እንቁላል አትፈልፍሉ። የምትፈለፍሉት እንቁላል ካላችሁ በእግዚአብሔር ቃል የተጣለ ይሁን። ያኔ delivered ይሆናል። ስለዚህ ኃጢአት እንዳትሰሩ አትንኩ፣ አትቅመሱ አልላችሁም። አስተሳሰባችሁን ቀይሩት።
Amen.
አስተሳሰብ ለመቀየር የእግዚአብሔር ቃል አለ። የእግዚአብሔር ቃል ሚዛናችን ነው።
Thank you.
አሜን። ደግሞ እንዴት እንደሚያጸዳ ውያራሽ እግዚአብሔር ቃል እኮ ሞኝ ያደርጋል፣ እርግብ ያደርጋል። ለተንኮለኛው እርግብ አድርጎ ይገልጣል፣ ደግሞ ልባምም ያደርጋል። ሊውጥ ሲፈልግ ብልጥ ሆነህ ትገኛለህ። ለምን? Already ቃሉ ልባም አድርጓል። በግ መሆን ባለባችሁ ቦታ ተኩላ የሆናችሁ፣ እርግብ መሆን ባለባችሁ ቦታ እባብ የሆናችሁ ምህረት ይሆንላችሁ። ይሄ ቃል ለየቦታው የሚሆን wisdom ይሰጠናል። ስለዚህ ከዚህ ቃል ጋር እንጣበቅ። ይሄ ቃል ይቀድሰናል። ስለዚህ አሁን ለመቀደስ የትም አትሄዱ፣ እንደዚህ አትግቡ አልላችሁም። Invest your time with the Holy Spirit፣ ከእግዚአብሔር ቃል ጋር። ከዛ አክብሩት ይህንን ጓደኛ፣ የሚነግራችሁን አድርጉት። ያኔ holiness ታሪካችን ይሆናል።
Victorious life፣ የ promotion life፣ የ resourceful life፣ የ anointing life፣ እግዚአብሔርን የማየት life፣ ሰው ገብቶበት ማያውቀው ተራራ ላይ የመግባት ህይወት፣ ወደ እግዚአብሔር ቅድስተ ቅዱሳን የመግባት ህይወት የእኛ እድል ፈንታ ይሆን። ከምን የተነሳ? ከዚህ ከእግዚአብሔር ቃል የተነሳ። ቆመን እንጸልይ።
የከበረ፣ ከሁሉ የተሻለ፣